ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
የአውግቸው ተረፈን ወይ አዲስ አበባና ሌሎች አጫጭር ልቦለዶች ውስጥ ወይ አዲስ አበባ ወይ አራዳ ሆይ። ለወንድሜ እንዳለ ተረፈ። ከተለያየንበት ቀንና ሰዓት ጀምሮ ለጤናህ እንደምን ሰንብተሃል? እኔ ደህና ነኝ፣ አምላክን አይክፋው ካንተ ከወንድ ወንድሜ ናፍቆት በስተቀር። አባባ ደህና ነው? መቼም እንደተቀየመ አውቃለሁ። መቼስ የፈሰሰ ውሃ አይታፈስምና። ልክ የኪዳነ ምሕረት ዕለት አይደል ከቤት የወጣሁት? ቀኑን ሙሉ ስሄድ ውዬ ጀንበር ልትገባ ስትል ደጀን ከተማ ደረስኩ። ማታውኑ የጭነት መኪና አገኘውና አዲስ አበባ ሊያደርሰኝ ተስማምተን 6 ሽልንግ ከፈልኩት። አብረውኝ የተሳፈሩት ሰዎች ኋላ ሲነግሩኝ ባለመኪናውን ያገኘልኝ ደላላ 1 ሽልንግ አታሎኛል። ኩንታሉን፣ ቆዳውን፣ ሰውንም ስለጫነ መሬት ሆነው ሲያዩት ሰማይ የነካ ይመስላል። በግድ እየተጋፋው በመሰላል ከወጣው በኋላ መሬት ያለው ሰው የማነሱ ነገር። መኪናው እያጋሳ መሄድ ሲጀምር በጣም ፈራሁ። ባባሁ። በመንገድ ላይ የነበረው ሰውም ውሻውም ዶሮውም እግሬ አውጭኝ እያለ ሸሸ። ከፊታችን መሬቱና ዛፉ ሳይቀር ወደ ኋላ ሲሮጥ ጊዜ ባሰብኝ። ቁልቁለቱን መውረድ ሲጀምር ወደ ቀኝ ወደ ግራ ዘመም ሲል ተሽቀንጥሬ ገደል የምገባ መሰለኝና አቁምልኝ ልውረድ ብዬ ብጮህ ማን ይስማኝ? አይኔ እያየ ገደል አልገባም ብዬ ብሸፋፈን ነፋሱ ጋቤን ገፈፈኝ። አይ እንግዲህ ባወጣው ያውጣው ብዬ ገመዱን በሁለት እጄ ጥርቅም አድርጌ አጥብቄ ያዝኩት። የሾፌሩ አሽከር ከልቡ ሲስቅብኝ ጊዜ የኔ ነፍስ ከማን ይበልጣል ብዬ መደፋፈር ጀመርኩ። እንደ መንግስተ ሰማያት መግቢያ በጠበበው በዚያ ገደል መሃል ወርዶ አባይ ድልድይ ሲደርስ ልቤ ረጋ። ዳገቱን መውጣት ሲጀምር ከፊት ለፊታችን ያለው ቋጥኝ ላያችን ላይ የሚደረመስ ይመስላል። ተኋላ ደግሞ ዞር ብዬ ሳይ ከዚህ የወደቀ አጥንቱን እንኳን በወረንጦ ለመልቀም ያስቸግራል። ግን የፈራሁት ነገር ሳይደርስብኝ በሰላም ሜዳው ሀገር ደረስን። ቆላው ሙቀት ሲቆላኝ ነበር። አሁን ደግሞ ብርዱ ያንገረግበኝ ጀመር። እግሬንም እጄንም ቀንፎ ያዘኝ። ትሬንታውን እንዲያ እያጓራ ሲሄድ አደረና በበነጋው አዲስ አበባ አናት ደረስን። ትንሽ እንቅልፍ ሸልቦኝ ስለነበር አጠገቤ የነበረ ሰው ተነስ አዲስ አበባን እያት አለኝ። ቀና ብዬ ሳይ አይኔን ማመን አቃተኝ። በመቶ አይነት ህብረ ብርሃን አዲስ አበባ ትንቀለቀላለች። ጥርት ባለው የበጋ ሰማይ ጨረቃ ፍንትው ብላ ስታበራ የዚያን ግማሽ አይደምቅም። እነዚያ ሁሉ ከዋክብት እንደ ዕንቁ እያንጸባረቁ ሲያጅቧት የብር ሰፌድ መስላ የምታሳየን ነጭ ብርሃን አዲስ አበባን አይወዳደራትም። በቀይ፣ በቢጫ፣ በአረንጓዴ፣ በሰማያዊ መብራት መሃል ለመሃል ስትንቦጎቦግ ስሪዋን ደግሞ እንደ ሀዘን ቀሚስ በጥቁር ጥለት ተከባለች። ትንሽ እንኳን አይቼ ሳልጠግብ ቁልቁለቱን አገባደደና ከተማውን እየሰነጠቀ አለፈ። አሁን ደግሞ ባህር ዛፍ፣ ድንጋይ ቤት፣ አሮጌ ቆርቆሮ ቤት ብቅ ጥልቅ እያሉ አንድ ወደፊት አንድ ወደ በኋላ በሩጫ ይሰወራሉ። የሚታየው መብራትም ተበታትኖ የቅድሙ ውበቱን እያጣ መጣ። ከመኪና ላይ ከወረድኩ በኋላ እንዴት እንደሚሄድ ግራ ገብቶኝ ሳለ አንድ ግጥም ትዝ አለኝ። ወይ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ። ከዚህ አንዱን ሰውዬ ጠጋልኩና አራዳ የት ነው ብዬ ጠየቅኩት። ትኩር ብሎ አየኝና ሳቀብኝ። ምን ያስቀዋል ብዬ ሲገርመኝ ደበሎይን በእጁ እየዳበሰ ምንድን ነው የለበስክ አለኝ። ዝም አልኩትና ሄድኩ። አንዲት ሴትዮ ከፊት ለፊት የመጣችና አፏን ይዛ እፊቴ ቆመች። አራዳ ጊዮርጊስ ቤት በኩል ነው አልኳት። ለምንድን ነው ድብዳቤ የምትለብሰው ብላ ጠየቀችኝ። ኋላ አንድ ሽማግሌ መንገዱን አሳዩኝና ሄድኩ። ቀኑን ሙሉ አይኔ ጉድ ሲያየው አለ። የቤቱ አሰራር፣ የፎቆቹ አረዛዘም፣ የመኪናው ውበት፣ የሰማዩ ማማር፣ በጠዋት ጮራ የሚፍለቀለቀው መኪና፣ የፎቁ መስታወት አዲስ አበባን የጻድቅና የሰማዕታት ማረፊያ ከሆነች ከመንግስተ ሰማያት በላይ አሰብኳት። ይህ ሁሉ ቤት በአንድ ቦታ የተከማቸ ለምንድን ነው ብዬ ራሴን ይዤ ተደነቅኩ። እነዚያ ድምጻቸው ሳይሰማ እንደ ውሃ የሚፈሱ ትናንሽ መኪኖች በሰው እጅ ተሰሩ ለማለት አያስደፍርም። የቤተ ክርስቲያኑ ማማር፣ የተሳላሚው ሰው እርጋታ፣ የነዲያኑ ብዛት ያስደንቃል፣ ያስደምማል። ሰው እንደ ዘሃ ዘጊ በሚያማምሩ መንገዶች ላይ አንድ ወደ ላይ ሌላ ወደ ታች ከመኪና ጋር እየተጋፋ ሲሄድ፣ እኛ መንደር ጠዋት ጠዋት ከብቶች፣ በጎች፣ ፈረሶች፣ እንበሶች ከሚያሰሙት ቡረቃና ጩኸት የበለጠ ደስ ይላል። የሰው ሞኝ ለጽድቅ ኢየሩሳሌም ይሄዳል። እንኳን አራዳ ጊዮርጊስን ተሻለምኩ እንጂ ቢሻው ልክ ሆነን። ጠዋት ዳዊቴን ደገምኩና ቁጭ እንዳልኩኝ አንድ ሱፍ የለበሱ አዛውንት መጡና እንካ ብለው ተኪሳቸው አውጥተው ዘረጉልኝ።
እኔ ምን ያደርግልኛል ለነዳይ ይስጡት አልኳቸው። የለማኝ ጥጋበኛ ብለውኝ ሄዱ። እኔ ተማሪ ነኝ እንጂ መጽዋተኛ ነዳይ አይደለሁም። ኋላ እንደ መሰለኝ በጋቤ ላይ ደርቤ የለበስኩት ደበሎ ኑሯል። የአዲስ አበባን ሰው ያስደነቀው። ቀኑን ሙሉ እየዞርኩ እንደ ሞኝ አፌን ከፍቼ ምኑንም እያየው ስገረም ዋልኩና ደጀ ሰላም ለማህደር ብሄድ ዘበኛው አባረረኝ። ደሞ ቤተ ክርስቲያን ለተማሪ ከተከለከለ የት አድራለሁ ብዬ ሳልወድ በግድ የእግዜር እንግዳ አሳድሩኝ ልበል ብዬ ብዞር ማን ያሳድረኝ? ኧረ እባካችሁ የሰው ሀገር ሰው ነኝ አሳድሩኝ፣ ስንቅ ስላለኝ ለሆዴ አታስቡ ብል ሁሉም አድሞ እምቢ አለኝ። አንዱ ሌባ ያደርገኛል ብዬ ስፈራ የባሰን የተፈራሁ። ኧረ እባካችሁ እግሬን እጠቡኝ አልጋ ልቀቁልኝ አልልም፣ ባዶ ወለል ላይ ተኛለሁ እያልኩ ብለምን ወንዱም ሴቱም ሸርሙጣውም መነኩሴውም አላስጠጋለኝ። ወንድሜ ሆይ ምናልባት እውነት አይምሰልህ ይሆናል። የእግዜር እንግዳ አሳድሩኝ ሲል ባይሆን መኝታ ባይለቀቅለት እግሩን ባይታጠብ የፈለገው አረመኔ እንኳን የበላውን አብልቶ የጠጣውን አጠጥቶ አሳድሮ መንገድ አሳይቶ አይሸኝም ትለኝ ይሆናል። ተሳስተሃል ወንድሜ። ወደ አዲስ አበባ ለመምጣት ልብ ስለቆመ የምጽፍልን ሁሉ እንደ መሸንገያ አትቁጠረው። ይልቅስ ትምህርት ይሁን። ደጉ ክርስቲያን የአዲስ አበባ ሕዝብ አንድ እንግዳ ላሳድር ማለቱ እውነት ነው። መንበረ ፓትርያርክ አራዳ ጊዮርጊስ አንድ ደበሎ ለባሽ ተማሪ ከቤተ ክርስቲያን ማባረሩ እውነት ነው። ከቤቱ በረንዳ ላይ ለማደር ብጠይቀው ሌሊት ለመቆፈርና ለመስበር እንዲመችህ ነው አለኝ። የቀኑ ቁፋሮና እርሻ ሰልችቶኝ አይደለም እንዴ አባቴ እየረገመኝ እየኮበለልኩ። መጨረሻ ላይ አንድ ደግ ሰው አገኘውና ሳልጠይቀው ለምኖ ሊያሳድረኝ ወሰደኝ። ሲሄድ መንገድ ዳር ብዙ ሰዎች ተኝተዋል። እነዚህ ሁሉ እንግዶች ናቸው ብዬ ብጠይቀው ከ10 ዓመት በላይ የሆናቸውም አሉ አለኝ። ምን አይነት ሰነፎች ቢሆኑ ነው ይህን ያህል ዓመት አንድ ጎጆ እንኳን የማይቀልሱ? ገረመኝ። ለስንቅ ያስኳቸውን ሽንሽሎ ተካፍለን በልተን ተኛን። ሌሊት ጋቤን ሰርቆ ጠፋ። ብቻ ደበሎን እንኳንም ትቶልኝ ሄደ። ብዳብስ ዳዊቴን ካንገቴ ላይ ማንጠልጠያዋን በምላጭ ቆርጦ ከውስጥ የነበረውን 10 ሽልንግ ጋር ወስዶ አጣሁት። ለካሲ ሁሉ ቤት አለ ነገር አልበዛም። አንዱ አንዱን ስለማያስጠጋው እንግዳውም ነዋሪውም ቤተሰሪ ሆኖ ነው። የአዲስ አበባ ሕዝብ ዘር ይውጣለትና እንኳን እኔን አላረደኝ እንጂ ደበሎዬን ጨምሮ ይክፈፈኝ። ድሮስ ከተማ ከበለጸገ ጭፈራ ካበዛ እንኳን ለሰው ሊያዝን ፈጣሪውንም አይፈራ። እንደ ነነዌና እንደ ባቢሎን የፈጣሪ ቁጣ ይወርድበታል። የህንፃዎቹ አረዛዘም፣ የቋንቋው ብዛት ሲታይ ፈጣሪ ስራውን ቀስ በቀስ እንደጀመረ ያሳያል። እንግዲያውማ ሰው የአንድ ወንዝ ውሃ እየጠጣና አብሮ እየኖረ 99 ቋንቋ መናገር ምን አመጣው? የመኪናውና የመንገዱ ብዛት፣ ህንፃዎቹና የሰውን ብዛት ብታየው ይሄ ህዝብ እንደ ጥበቡ አበዛዝ አንድ አፍና አንድ ልብ ቢሆን የፈጣሪውን ስራ የሚያስንቅ አዲስ መሬትና አዲስ ሰማይ ይሰራ ነበር። ታዲያ ምን ይሆናል? የክፋታቸው ክፋት ነግደ ኮንኩ ወኢተ ወከፍክሙኒ ያለውን ትልቁን የወንጌል ቃል ረስተውታል። ታዲያ አፋቸውን ቢለያየው በፈጣሪ ይታዘናል? ወንድሜ እያልኩ ስጠራህ የሩቅ ዘመድ ስለሚያስመስልህ እንዳሌ አፋፉ ላይ ቆመን የምናየው ያ ሰማዩን ደግፎ የያዘው ተራራ የአገር ዳርቻ አይደለም። ከዚያ ወዲያ አገር አለ። ደግሞ ከዚያ ወዲያ ከአዲስ አበባም ወዲያ አገር አለ። ግን እየባሰ ይሄድ ወይስ የተሻለ አላውቅም። ውዬ ሳድር በእኔ በራሴ መፍረድ ጀመርኩ። መኮላ ያነገለውንና ሙጀሌ ያጣመመውን እግሬን አይቼ የአዲስ አበባን ሴቶች እግር ነጠላ ጫማ አድርገው ሲሄዱ ሳስተያየው የቆማጣ ያህል ያሳፍረኛል። የእጄ ጣት እንኳን ከነሱ የእግር ጣት 10 ጊዜ ይቆረፍዳል። የአይን የከናፍራቸው፣ የጥርሳቸው ማማር፣ የጸጉራቸው መለስለስ፣ ፍንጃል የመሳሰሉ አይናቸው፣ በረዶ የመሰለው ጥርሳቸው፣ የእግራቸው ቅርጽ፣ ጠቅላላ ውበታቸው ሲታይ እንደ መኪኖቹና ቤቶቹ ሁሉ በሰው እጅ በጥንቃቄ የተሰሩ እንጂ ሰው ሆድ የበቀሉ አይመስሉም። ደግሞ የሚገርም የዓመት በዓል ሳይኖር ሁሉም የክት ልብሱን እየለበሰ መውጣቱ ነው። ፈጣሪ ግፍ ተናገርክ አይበለኝ እንጂ የእመቤታችን ስዕል እያሉ የሚልኩልን የአዲስ አበባ ሴቶችን ፎቶ ነው እስከ ማለት ደረስኩ። ብዙ ባለመማሬ ፈጣሪን አመሰገንኩት። ዳዊት ብማርና ብዛቁን ከሀገር የወጣሁ ኮሌጅ ብጨርስማ ቅብጠቴ ሞትን ፍለጋ ይሰደኝ ነበር ማለት ነው። አንተም ብዙ ባለመማርህ ፈጣሪህን አመስግነው። ድንቁርና ወይም አለመማር ጥሩ ነው የምልህ አዲስ አበቦች የተጠየፉትን የገዛ ደበሎዬን እኔ መጥላት ስለጀመርኩ ነው። አንተ ግን ድሪቶህን የሚነቅፍብህ ስለሌለ አሁንም ትወደዋለህ። በዚያ ሁሉ ከተሜ መሃል የኔ ለምድ ለቅሶ መሃል ገብቶ አታሞ መደለቅ ነው። ያንን ሁሉ እሾህ መኮላና ቀረን በባዶ እግሬ እየሄድኩ የነበርኩ ሰውዬ እንደ መስታወት በሚለሰልሰው የአዲስ አበባ መንገድ ጫማ መመኘቴ ያስገርም ይሆናል። የበለጠ ይድነቅህ እንጂ እኔስ ቦላሌ ሱሪና ኮትም ያምረኛል። ኧረ ሌላም ሌላም ያምረኛል። አንተ ግን ከቁምጣ ወዲያ ሱሪ፣ ከሳር ጎጆ ሌላ ቤት፣ ከኩራዝ ወዲህ መብራት ያለ አይመስልህም። ምንም ምንም አያምርህም ስላላየኸው። ያላዩት ሀገር አይናፍቅም ተብሏል። አሁንማ ምንም የሚሰረቅ ነገር ስለሌለኝ ያለ ስጋት እንቅልፌን ለጥጣለሁ።
ብርዱ ነው መከራ የሆነብኝ። በቀደም ለጠዋት ስነሳ ብርድ በሽታ ሞት የነበረው ጓደኛችን ሞቶ ተገኘ። በሉ እንክፈነውና ቤተ ክርስቲያን ወስደን እንቅበረው ብላቸው ግማሾቹ ዝም ብለው ሄዱ። ሌሎቹ ደግሞ ለምን ገልጣ አየኸው ልታሳፍሰን ነው ወይ ብለው ማታ አወረዱብኝ። አይኖቹ ፈጠው፣ ጥርሶቹ ገጡ፣ እጆቹ ተዘርግተው፣ እግሮቹ ተኮርምተው ላየው ሰው ልብ ይበላል። እኛ ካልቀበር ነው ማን ሊቀብረው ነው? ማዘጋጃ ቤት። አሁን ደግሞ የባሰ መባባትና መፍራት ጀመርኩ። ሞት እንዲህ ርካሽና ተራ ነገር ሆኖ መገኘቱ፣ ሞት ሳይፈራ ሟቹ መፍራቱ መንፈሴን አሸበረው። የምኖረው ከሰው ጋር ሳይሆን ከጭራቅ ጋር መሰለኝ። ሰው ይህን ያህል የረከሰበት ሀገር። ቀኑ መምሸት ሲጀምር የማዘጋጃ ቤት ሰዎች መጡና እግርና ራሱን አንጠልጥለው እንደ ግንድ መኪና ውስጥ ወረወሩት፣ ይዘውት ሄዱ። ትንሽ ቆይቶ ሌላ የቆሻሻ መኪና መጣና ተከምሮ የነበረውን ቆሻሻና ያን የውሻ ሬሳ ጭኖ ሄደና ማደሪያችንን ከግማት አጸዳለን። እንዳሌ የማታ የማታው ብርድ ሳል ስላስያዘኝ እኔ መመለሻ የሌለኝ መሆኑ ተሰማኝ። ፍርሃቴ እየበዛ ሄደ። ከሞት የበለጠ አስፈራኝ። መንገድ ዳር ወድቄ የአዲስ አበባ ሰው ሬሳዬን እየከበበ ከንፈሩን ሲመጥና ምራቁን ጢቅ ሲል እየታየኝ ነው። ከሞት ማን የሚቀር አለ? ምን የመሳሰሉ ጎበዞች ሴት ወንጥላ በማትሸከመው እንስራ ውሃ ሲቀዱና ለሸርሙጦች ጌሾ ሲወቅጡ ይውላሉ። እኔም ደበሎን አስቀምጬ ስሸከም ውላለሁ። አንድ ቀን የሆንኩትን ሳልነግርህ ጊዮርጊስ አጠገብ አንድ መንዲስ ሰውዬ በፈረስ እንደሆነ የሚያሳይ ምስል አየሁ። ይህ እኮ ቤተ ክርስቲያን ያቃጥል የነበረው ግራኝ መሐመድ ይሆን ይሆናል። ገባሬ ታምራት ጊዮርጊስ ለመቀጣጫ ገትሮት ነው ብዬ አሰብኩ። ከዚያ ለማረጋገጥ ብዬ ሳሩን ውሃ ያጠጣ የነበረውን ሰውዬ ወንድሜ ይሄ የግራኝ መሐመድ ምስል ለመቀጣጫ ከቆመ ስንት ጊዜ ሆኖታል ብዬ እየቀለድኩ ጠየቅኩት። አንተ ከርፋፋ ባላገር፣ እምዬ ምኒልክን ነው ግራኝ መሐመድ የምትላቸው? አሁን ፖሊስ ልጥራ አለና የጎማውን ውሃ እላይ ላይ ያፈሰሰው። የምን ምኒልክ ነው ይህ? ታገር ታቦት ወይስ መናኝ ነው? ገድሉን ያላነበብኩት ጻድቅ ይሆን ብዬ ፖሊስ ሳይጠራ ሩጫዬን ቀጠልኩ። አንድ ቀን ደግሞ ፈረንጆቹ ከነልጃቸው እንደ ቆሙ ጠጋ ብዬ አየኋቸው። ቆዳቸው ከመንጣቱ በስተቀር ያው እንደኛው ሰው ናቸው። ጠጉራቸው ደግሞ እንደ ፈረስ ጋማ ለስላሳና ለሽ ብሎ የተኛ ነው። ኮትና ሱሪ ሳይሆን የሐር መጎናጸፊያ ቢለብሱ ኢየሱስን የሚመስሉ ብዙ ወንዶች ፈረንጆች አይቻለሁ። ይልቅ ልንገርህ፣ የአዲስ አበባን ቄስ ብታይ በሳቅ ሲቀድሱ የሚለብሱትን ቀሚስ ከመቅደስ ውጪም ለብሰው ትሄዳሉ። ቀሚሳቸው መሬት እየጠረገ በዚያ ላይ ጋቤ ወይ ካባ ይደርባሉ። ደግሞ የሚጠመጥሙት ሻሽ አይደለም፣ የኑግ ልጥጥ የመሰለ ጥቁር ቆብ ነው። ምን እንዳሳሰቡኝ መገመት ትችላለህ። ጸሐፍት ፈሪሳውያንን። አንድ ቀን ደግሞ አንድ ረጅም ህንጻ ስር እንደቆምኩ ዘመም እያለ መጥቶ ሊወድቅብኝ መሰለኝና ወግድ ሊወድቅ ነው እያልኩ ስሮጥ መኪና ሊድጠኝ ነበር። ባለ መኪናው አንገቱን ብቅ አደረገና ከትልቅ ሰው አፍ የማይጠበቁ ጸያፍ ስድቦችን አወረደብኝ። አልተናደድኩም። የሀገሩ ልማድ ስለሆነ ነጭ ጸጉር ያበቀለው ሁሉ የባሰ ስለሚሳደብ ለምጄዋለሁ። ተመልሼ ስመለከተው ህንጻው ስር የነበሩ ሰዎች ይስቁብኛል። ጠጋልኩና ቀና ብዬ ብመለከት ለካስ ደመናው ኑሯል እየተጥመለመለ የሚሄድ። አስብ ርዝመቱን በዚህ መገመት ትችላለህ። ማታ ክፉኛ ሲበርደኝ አመሸና ትንሽ እንቅልፍ ሲያሸልበኝ ያ ብርድ የገደለው ጓደኛዬ በህልሜ ታየኝ። እሳት ለብሶ ሊያቅፈኝ ደረሰ። ለምንድን ነው ፍታት ያላስፈታኸኝ? ለምንድን ነው በሰው ልጅ ወግ ያልከፈንከኝ? ለምንድን ነው የክርስቲያን ወግ የሚነፈገኝ? ያን ያህል ጊዜ ከሞት ጋር ታግዬ በሳር ብንለያይ ሬሳዬ ለፀሐይ ተሰጥቶ የዋለ ለምንድን ነው? 10 ዳዊት ማንን ገደለ? ግድ የለም ብድሩ ይድረስህ አልልህም፣ አንተም የኔን መንገድ እየተከተልክ ነው አለኝ። ደንግጬ ተነሳሁ። እኔ ለራሴ ዳዊት መድገም የተውኩት ሌባ ከወሰደብኝ ወዲህ ነው። ደግሞ ህልሜ አስደንጋጭ እየሆነ ሄዷል። ቤተ ክርስቲያንም ቅኔ ማህሌት መግባት አልችልም። ሻማ ልትሰርቅ ነው እያሉ ያባሩኛል። አይ አገሬ መቅደሱን እንዳልተምነሸነሽኩበት ሁሉ ቆሜ ማስቀደስ ልከልከል። ቀኑ እየበዛ ሲሄድ የሚያጋጥመኝ ነገርም የዚያኑ ያክል መብዛት ጀምሯል። አንድ ቀን በጣም ራበኝና ኩሌነት ባገኝ ብዬ ስዘዋወር አንዲት ሸርሙጣ ጠራችኝና አንድን ስራ ውሃ ቅዳልኝ፣ ብትፈልግ አንድ ጣሳ ጠላ ወይን 10 ሳንቲም እሰጥሃለሁ አለችኝ። አልቅስ አልቅስ አለኝ። በጣም ተናደድኩ። ደግሞ ከሸክም ወርጄ ውሃ ልቅዳ? እልፍ ስል ፈረንጆቹን አየሁ። የሚሉትን ለመስማት ስጠጋቸው ፎቶ አነሱኝ። ሳኩባቸው። ቋንቋቸው አገውኛ አይሉት ጋልኛ ውጥንቅጡ የወጣ ነው። መቼም ትልቁ ህንፃ ውስጥ የሚኖሩ እነሱ መሆናቸው አይጠረጠርም። የትም ይኖሩ። እርቦኝ ስለነበር ራጉኤልን ልማጸን ብዬ ቅጥሩን አልፌ ገባሁ።
ከዚያም ደረጃው ላይ ተደፍቼ አቡነ በሰማያት ደግሜ ስነሳ የቄሶቹ ብዛትና የመልካቸው ቅላት የጥምጣማቸው መተለቅ አስገረመኝ። ባስተውላቸው ለካስ አረቦች ናቸው፣ ረጃጅም እጀ ጠባብ ለብሰው የሚጸልዩ። አቤት አደነጋገጤ! ደግሞ በገዛ እጄ ሰለምኩ ብዬ አለቀስኩ። በል እንግዲህ ደብዳቤውን ወደ መጨረሱ ነኝ። የባጡን የቆጡን ዘላበድኩልህ። ምን ላድርግ? ብርቅ የሆነብኝን ሁሉ ልጽፍልህ ብዬ ነው። አደራ እስላሞች ምኩራብ ሰገደ ብለህ እንዳታወራ። አውቆ ነው እንጂ ተሳስቶ ነው የሚለኝ የለም። ድንገት ላገሬ ቢያበቃኝ። የሸዋ ውሃ አይለቅም ይባላል። እኔስ መሳፈሪያ ገንዘብ ባገኘውና ውሃው ባገደኝ። ስራ ላለው ሰው ግን ከተማን የሚያስንቅ ነገር የለም። ስራና ገንዘብ የሌለው ግን ያን በየመንገዱ ሲበራ የሚያድረውን ኤሌክትሪክ እንኳን ቤቱ ውስጥ ማስገባት አይችልም። የዚህ አይነት መዓት ሰዎች አውቃለሁ። አንድ ቀን ማታ ደግሞ አንድ ሰውዬ ሰክሮ ሲወላገድ ጓደኞቼ እንደብድበውና ንብረቱን እንውሰድ አሉኝ። የሞተስ እንደሆነ ይሙታ፣ ሰው የተፈጠረው ለመሞት ነው። እኛ ባንገድለው ፈጣሪ ገድለዋል አሉ። አልቀረለትም። ከኛ ልፍ እንዳለ እንደ በሬ እያስጓሩ ልብሱን ገፈውት ሸሹ። ለካስ ሲታገላቸው ጊዜ በጩቤ ወግተውት ኑሮ ጠዋት ሙቶ ተገኘ። ብንቀድም ኑሮ ለእኔም ያገሬ መግቢያ ላጣም ነበር። ጠዋት እኛ ታፍሰን ፖሊስ ጣቢያ ተወሰድን። እናንተ ገደላችሁ ተብለን ቢሆንም እስር ቤታችንን ወደድኩት። እግዜር በፖሊሱ አዛዥ ተመስሎ ቤታችንን ሲያዘጋጅልን ደስ አለኝ። የደብረ ሊባኖስን ዳቤ መሰለ እንጀራ እየጎመድኩ 5 ወር ተቀለብ። ሰይጣን የማይመለስበት የለም አይደል? የፍርድ ቤቱ ዳኛ ተመለሰና ለመግደላቸው ማስረጃ ብለው ከሞቀ ቤታችን አስወጡን። ከእስር ቤት ወጣሁና ድሮ ወደማድርበት ቦታ እየሄድኩ ማታውኑ ያሙት ጓደኛዬ በህልሜ እንዲህ አለኝ። ለእንግዲሁ ስሞት ዝም ብለህ እንዳታየኝ። ለመሆኑ እድሜ ልክን እየተመላለስክ ስትሞት ልትኖር ነው ወይስ ከዚህ በፊት መሞትህን ረሳኸው? አልኩት። ምንም አልመሰለኝም። አሁን እንደሚመስለኝ በእኔ የዋልኩትን በሌሎች ላይ እንዳትውል ማለቱ ነው። ወይስ ከነ አማርኛው ጠፍቶታል ልበል? ገና ከሞተ መንፈቅ ሳይሞላው ቋንቋ ከጠፋውማ አማርኛ ምኑን የመላእክት ቋንቋ ሆነ? በል እንዳለኝ አዲስ አበባ በአንድ ዓመት ያየሁትን ከሞላ ጎደል ጽፌልሃለሁ። በተረፈ እንግዲህ በአይነ ስጋ ለመታየት ያብቃን ይላል ወንድምህ አውግቸው ተረፈ። ጥር 10 ቀን 1957 ዓ.ም። ያለፈውን ደብዳቤ እንዳነበብከው በመተማመን ዛሬ ደግሞ ይህንን ጻፍኩልህ። አንድ ቀን ኩሊነት ፍለጋ ስንከራተት ቅድስት ማርያም ደረስኩ። እዚያም የድሮ ጓደኛዬን አገኘሁት። እንደኔ ዲያቆን ሆኖ ተያዥ አምጣ ተብሎ ከቅድስተ ማርያም ደጀ ሰላም የተባረረ የመቀሌ ልጅ ነው። ከቀኑ 8 ሰዓት ገደማ ነበር። ከነጋ ምንም እህል አልቀመስኩ አለኝ። እኔም ምንም አልቀመስክ አልኩት። አንድ ላይ ተቀምጠን የአርብ ዳቦ ስንጠብቅ አንድ አይነ ስውር ዱላውን እያወዛወዘ ወደኛ መጣ። የቤተ ክርስቲያኑ ዘበኛ ወዴት እንደሚሄድ ከጠየቀው በኋላ ሂድና መንገድ ዳር ያለውን የወይዘሮ አለምነሽን ጠጅ ቤት አሳየው አለኝ በዱላ እየጎሸመኝ። የትኛውን መንደር ዳር ያለው ጠጅ ቤት ነው ብዬ ጠየቅኩት። ወደ ግንፍሌ ወንዝ በሚወርደው መንገድ ዳር ነው። አይነ ስውሩ ትከሻዬን ይዞ እንደ መከተል እጅ ለእጅ ተያይዘን እንሂድ አለኝ። መንገድ ላይ አንድ ሰውዬ ዳቦ ሰጡት። እንካ አለኝ። ለምን አይበሉትም? ምን አይነት ደግነት ነው ተመጽውተው የሚመጸውቱ ብለው ስለማልፈልገው ነው አለኝ። ጠጅ ቤቱ ስንደርስ ስራዬን ጠየቀኝ። ኩሊ መሆኔን ስነግረው እንግዲያውስ ከኩሊነት ልመና ይሻልሃልና እኔን ምራኝ ብሎ እጄን አጥብቆ ይዞ ይለምነኝ ጀመር። እንግዲያውም ጠጅ ካልጠጣ ብሎ በግድ አስቀዳልኝ። ጠጁ ግራዋ ግራዋ ይላል፣ ሊጠጣኝ አልቻለም። አይነ ስውሩ ሰውዬ ግን 3 ብርሌ ጠጣ። ከዚያ እንደማይለቀኝ አውቄ እስቲ ከኩሊነት ልመና መሻሉንም ልይ ብዬ ቤት ሚስት ያለውና የሌለው መሆኑን ለማረጋገጥ ቤት አሎት ብዬ ጠየቅኩት። አዎን ቆንጆ ሚስትም አለችኝ አለኝ። ለመሆኑ ስንት ብር ቢኖሮት ነው 3 ጠጅ በአንድ ጊዜ የሚጠጡ አልኩት። ስሙን ይሁን ሽልንግ ይሁን ባለኝ ገንዘብ ልክ እጠጣለሁ አለኝ። ከዚያ በኋላ ወደ 4 ኪሎ እንደወስደውና በየጠጅ ቤቶቹ እንዳስለምነው ጠየቀኝ። 4 ኪሎ አንድ ትልቅ ጠጅ ቤት ይዤው ገባሁ። የቤቱ ስፋት፣ የጠጪው ብዛት፣ ጫጫታው፣ ሙቀቱ ከራስ ጸጉሬ እስከ እግር ጥፍሬ ላባ ሰመጠኝ። አፍሬ ቶሎ ይዤው ወጣሁ። ለመሄድ ባስብ የበላሁት ዳቦና የጠጣሁት ጠጅ ውለታ ሆነው ከበዱኝ። እኔ አፈርኩ። እዚያ ሁሉ ሰው ፊት መቆም አልችልም። ከፈለጉ ቤቶ ላድርሶትና ልሂድ አልኩት። ደግሞ ምን ያሳፍርሃል? አልሰረክ አልቀጠፍክ፣ እኔ ለለመንኩት አንተ ምን ያሳፍርሃል? ይልቅስ እንደ አህያ ከመሸከም ለምኖ መብላት አይሻልም? እኔ ልምራህ እኔ ልምራህ እያለ የሚለምነኝ ሰው ሞልቷል። ስሰክር እየደበደቡኝና እየሰረቁኝ ስላሰለቹኝ ነው እንጂ። ይልቅስ ነገ ማርያም ስለሆነች በደንብ እንድንለምን ጠዋት መቅመሻ አሁን ቶሎ ቶሎ ለምነን በጊዜ ወደ ጡረታ ሰፈር እንሂድ። ላንተም ከለመንኩበት ገንዘብ አካፍልሃለሁ። እና በሌሊት ተነስተን ማርያም መሄድ አለብን። አረቂና ጠጅ ካልቀመስኩ ደግሞ ጉሮሮዬ ተዘግቶ መለመን አልችልም።
ጡረታ ሰፈር የለማኞች መንደር ነው። እቤት እንደደረስን ከዚህ ቀደም ይመራው የነበረው ሰውዬ ሲፈልገው ውሎ አይነ ስውሩ ሰውዬ ቤት ውስጥ ተቀምጦ አገኘ ነው። እኔን አይቶኝ አዝኖልኝ ይሁን ተመቀኝቶኝ እንዲህ አለኝ። ምናልባት የውበቴን ጠባይ አታውቀውም ይሆናል። በጣም እርጉም ሰው ነው። መለመን፣ መስከር፣ መረበሽ ያበዛል። እንኳን አንተ እኔ እንኳን እየመከርኩትና እያስፈራራሁትም አልቻልኩትም። ሲጠጣ እብድ ነው፣ ካልጠጣ ደግሞ መንቀሳቀስ አይችልም። ሚስቱ ደግሞ ውሻ በጨው አይነካትም ቆንጆ ናት ብለው የፎከረባት ፋጤ ለማኟ። የዚያ ዕለት ማታ ሰው ሁሉ ከውበቴ ይልቅ ለእኔ ሲል መጸወተው ብልህ ይሻላል። ላቤ በ10 መንታ ሲወርድ፣ ሰውነቴ እንደ ቄጠማ ሲያረግድ፣ አይኖቼ እንደ ተከበበ አውሬ ሲንከራተቱ በፍርሃት ተውጬ አመሸሁ። ልቤ በሁለት ነገር ተከፍሎ ሌሊቱን በሐዘንና በደስታ አሳለፍኩ። ሐዘኔ በየመጠጥ ቤቱ ስዞር በተለይም ቀይ መብራት ባለባቸው ቡና ቤቶች ውስጥ የደረሰብኝ ሀፍረት ነው። አንዱ ሰክሮ ሲወላገድ፣ ሌላው በለብታ ሲያልፍና በምጸት አነጋገር ሲናደፍ፣ ዘበኛው ሲገፈትረን፣ ባለመጠጥ ቤቷ ስትነጫነጭ፣ ሌላው ጠጅ ከሸርሙጦች ጋር እየተላፋ የጎሪጥ ሲመለከተን ግራ ገብቶን ነበር። ደስታዬ ግን ገንዘብ አግኝቼ ለጊዜው ወስፋቴን መግደልና ወደ ሀገሬ ለመመለስ ጓጉቼ ስለነበር ነው። አንድ ሰውዬማ የለበስኳትን ቁምጣ ሱሪ አይቶ ጭኑ ላይ አስቀምጦ የሚደራትን ሴትዮ አጭር ቀሚሷን እየገለበ አንተ ደግሞ ፋሽን ማድረግህ ነው ይህን 40 ቅልጥምህንና ጭንህን በየቡና ቤቱ የምታስመርቅ አለኝ። ቡና ቤት የነበረው ሁሉ ሳቀብኝ። ሰማይ ልሁን መሬት አላውቅም። ሀፍረትና ንዴት ተናንቀውኝ ደሜ እሳት ላይ እንደ ተጣደ ጀበና ሲፈላ ላቤ በፊቴ ክንብል ብሎ ፈሰሰ። አይፈረድበትም። የአዲስ አበባ ሰዎች ቦላሌ ሱሪ ሳይታጠቁ አይሄዱ። ሴቶች ግን ለአፍረት መከለያ የበለስ ቅጠል የምታህል ግልድም ነው የሚያገለድሙ። ሲቆሙ ይሻላል እንጂ ሲቀመጡማ ሙታንቲያቸው ይታያል። ከነሱ ይልቅ ወንዶቹ የሚያፍሩ ይመስላሉ። ሴቶቹማ ቢያፍሩ ኖሮ ራቁታቸውን ይሄዱ ኖሯል። ለነገሩ ነጭ ጠጉር ያበቀለው ሰውዬ ሸርሙጣ ጭኑ ላይ ሲያስቀምጥ ያላፈረ፣ ወንድ የወንድነቱን መለያ ጢሙን ተላጭቶ ሕፃን ልጅ ሲመስል ያላፈረ የኔን ቁምጣ ሱሪ ከሚኒ ፋሽን ጋር አወዳደራት አይደል? ሌሊት ተነስተን ወደ ቅድስተ ማርያም ሄድን። እዚያም እንደደረስን ውበቴ አረቄ ቤት አስከፈተና አንዷን ብርሌ ካቲካላ በባዶ ሆዱ ጨለጣት። እዚህ ሲለምን ዳቦ፣ እዚያ ሲለምን ዳቦ ስለሚሰጠው አንተ ልጅ ምንም አላወክበትም፣ እኔ ሳንቲም እንጂ ዳቦ አልፈልግም አለኝ። እውነትም እኔ ዳቦ የያዙ ሰዎች ብቻ ነበር የማሳደድ። ውበቴ በልመና ዜማ ነው የሚለምን። እሱ እንዳለኝማ ድምፁ የአዲስ አበባ ለማኞችን ሁሉ የሚያስከነዳ ነው። ሲያንቆረቁረው እንኳን ሳንቲም ወፍ ያረግፋል። እንዴት እንደሚለምን እስቲ ጥቂት ግጥሞችን ልንገርህ። አይኔ ግንባር ያርገው ብላችሁ አትማሉ፣ ይቸግር የለም ወይ መሪ ማባበሉ። ራቴም ምሳዬም ሆኖ በሰው እጅ አልቅሼ እበላለሁ እንደ ሕፃን ልጅ። ሙሉ አካል ነበረኝ እኔም እንደ ሰው፣ አምላክ ወሰደብኝ ማይከሰሰው። የመጨረሻው ግጥም ምን አሳሰበኝ መሰለህ? ልጅ ሞቶባት ሀዘን ላይ ነበረች ሴትዮ ማርያም ቤተ ክርስቲያን ተቃጥሎ ባየች ጊዜ ገጠመችው። አረ የማርያም ልጅ ፈሶ ወልደ ማርያም፣ አንተ እዚያ ላይ ሆነ ስታላግጥ በሰው፣ እናት ነደደች ሀዘንን ቅመሰው። የልመና ግጥም ማለቂያ የለውም። ለዚያውስ ምኑ ይጥም ብለህ ነው? ውበቴ ይበልጥ የሚያሳዝነኝ እንዲህ ሲል ነው። ሞት ይቅር ይላሉ፣ ሞት ቢቀር አልወድም፣ እንጨቱም ድንጋዩም ከሰው ፊት አይከብድም። የጃንሆይ ብር ይሰጣል ወደሚባልበት ቦታ እንዳትወስደኝ አለኝ። ለምንድን ነው ጃንሆይ ለድሆች አዝነው ብር ሲመጸውቱ እርሱ አልቀበልም የሚሉት ብዬ ጠየቅኩት። አንተ የእነንትናን የለማኝ አለቃውን ስም ጠርቶ ዘዴ አታውቅም። አዝነው መሰለህ? አይደለም። ብዙ ጊዜ ታፍሰን የምንታሰር የጃንሆይ ብር ተቀበሉ ተብለን አንድ ላይ ስንኮለኮል ነው። አፈሳ በሌለ ቀን እንኳን ዞረን እንዳንለምን ከተቀመጥንበት ቦታ እንዳንነሳ ያደርጉና ሰው ሲበተን ይለቁናል። ስጡ በተባልን ቀን ከ10ና ከ20 የበለጠ ለማኝ አያገኙ። አንድ ጊዜ በአንድ ዳር፣ ሌላ ጊዜ በሌላ ዳር ጣልቃ ገብተው መሀል ማደል ይጀምሩና እኔ ያልደረሰኝም እኔ ያልደረሰኝም እያለ ለማኝ ሲፋጅ አንድ ከረጢት ብር ይዘው ይሄዱና የለማኝ አለቆችና የጃንሆይ አንጋቶች ተከፋፍለው ይበሉታል። ድሮውንም የውሸት ረብሻ የሚያስነሱ ተካፍለው ለመብላት እንዲያመቻቸው ነው። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ድሃና ድህነት፣ እርግማንና ምርቃት ተለያይተው አያውቁምና ያጣ ይራገማል፣ ያገኘ ይመርቃል። ትንሽ ቆይቶ እልልታው ቀጠለ። ደውሉ ተደወለ። ጭብጨባው ቀጠለ። ጃንሆይ መጡ። ኑ ተቀመጡና ብር ተቀበሉ ብለው የለማኝ አለቆች ተናገሩ። ድሮውኑ ተከልክለው ከተቀመጡት መነኮሳት በስተቀር እዚህ መረብ ውስጥ ገብቶ ለመጠመድ የሚፈልግ ለማኝ ታጣ። ቆይቶ ቆይቶ ለማኝ በያለበት ሩጫውን ተያያዘው። እመጫቶች ሁለት ሶስት ልጅ ይዘው አንዱን አዝለው ሌላውን ታቅፈው ሶስተኛውን እየጎተቱ ይሮጣሉ። ሽማግሎች ይጎተታሉ። ቆማጦች እንደነጋበት ጅብ ጎንበስ ቀና ይላሉ። የምን ሽሽት ነው ብዬ አንዱን ጠየቅኩት። አፈሳ ተነስቷል አለኝ። የዚህን ጊዜ ውበቴ እኔን ለቀቀኝና ሩጫውን ጀመረ።
እየሄደ ከየሰው ጋር ይጋጫል። ሮጬ የደረስኩበት ልብሴን ይዞ እየጎተተ ከድንጋዩ ከምሰሶ ጋር እየተጋጨ እየወደቀ እየተነሳ ብዙ ሮጥን። ጫማ ስለሌለው እግሮቹ ደም በደም ሆኑ። እኮ ምንድን ነው ይህን ያህል የሚያስሮጠን ብለው አፈሳ አታውቅም አልና ጠየቀኝ። አፈሳማ አውቃለሁ። ብዙ ኩሊዎች እየታፈሱ ወርቅ ቁፋሮ አዶላ ይላካሉ ሲባል ሰምቻለሁ፣ ባይኔም አይቻለሁ። እኔን ያልገባኝ የለማኞች አፈሳ ነው። እነሱ ወርቅ ቁፋሮ ይላካሉ እንዴ ብዬ መልሼ ጠየቅኩት። መልሱን ሌላ ጊዜ በረጅሙ ነገረኝ። የማርያም ዕለት ሸሽተን አመለጥን። እኔም ውዬ አድሬ ከጡረታ ሰፈር ለማኞች ብዙ ነገር አውቃለሁ። ጡረታ ሰፈር፣ የለማኝ አለቃ፣ አፈሳ፣ እነዚህን ሶስት ቃላቶች ላብራራል። ጡረታ ሰፈር ከተክለ ሃይማኖት በታች ያለ የለማኝ መንደር ነው። ጣሊያኖች ጥቁር ሕዝብ አይወዱም ነበር ይባላል። እንግዲህ ለማኝ ምን ያህል እንደሚጠሉ አስብ። ለማኞችን በተለይ ቆማጦችን ከአዲስ አበባ ለማጥፋት እኩሉን በመርዝ፣ እኩሉን በጥይት፣ ግማሹን በአካፋ፣ ግማሹን በእሳት ገድለው ለመጨረስ አሰቡ። ነገር ግን የለማኙ ቁጥር በማነስ ፋንታ እየበዛ ስለሄደ ለማኝ መፍጀት የአዲስ አበባን ሕዝብ መጨረስ ነው ብለው ከከተማው ዳር የለማኝ ከተማ ተቆረቆረ። ዛሬም የከተማው እምብርት ሆኗል። አሁን ደግሞ የአዲስ አበባ ከተማ ከንቲባ እንዲፈርስ ትዕዛዝ ሰጥተዋል ይባላል። መቼም ገንዘብና ስልጣን የሌለው ሰው አዲስ አበባ መኖር አይችልም። የለማኝ አለቆች ደግሞ ዘነቡ በምትባል የመንግስት መኪና ድኖች እያፈሱ በየፖሊስ ጣቢያው የሚያሳስሩ ናቸው። እውነቱን እንናገር ከተባለ መንግስት በደሞዝ የቀጠራቸው አንድ ጡረታ የወጣ ወታደርና አንድ ሹፌር ብቻ ናቸው። ሌሎች ግን ጉቦ ለመብላትና ለማልጎብጎብ የሚቋመጡ ወመኔዎች ናቸው። በየተስካሩ በየሰርግ ቤቱ ሳይጠሩ የሚጋፉትና የመኳንንቶችን ስም እያጠኑ የሚንቀላወጡ ምናምንቴዎች ናቸው። ሲማቱ ሲገፋተሩ ለነገ አይሉ፣ ሲመቻቸው ኪስ የሚበረብሩ፣ ሳይመቻቸው የሚፈትሉ፣ ከሆዳቸው በስተቀር ሌላ የማያውቁ እሪያዎች ናቸው። አፈሳ ሲጀመር ሴት፣ ወንድ ልጅ፣ አዋቂ፣ መጫት፣ እርጉዝ፣ ቆማጣ፣ ጤነኛ ሳይሉ 10 ሰው በማትጭን መኪና 40 50ውን አጭቀው በእሳት አደጋ መኪና በፍጥነት እያበረሩ ለማኞችን የሚያሳስሩ ናቸው። ቶሎ ቶሎ ለማመላለስ በእነዚህ በቁጥር ከ10 በማይበልጡ አሳማዎች እጅ የወደኩለት አንድ ተረት ትዝ አለኝ። 9 ሰዎች አውድማ ላይ እንዳሉ አንድ ሽፍታ ይመጣባቸዋል። እነሱም ያዩትና ጭድ ውስጥ ይደበቃሉ። ሽፍታው ከነሱ የተረፈ ምግብ አግኝቶ ይበላና ሊሄድ ሲል የውሃ ቅል ያይና በጦር ይወገዋል። ይኸው ሰው መስሎት ይላል ከተደበቁት መካከል አንዱ። ሽፍታው በጦር ወግቶ ይገለዋል። ወይ አፍ አለማረፍ ይላል ሌላው፣ እሱንም ይገድለዋል። እኔ ይሻል ዝም ያልኩት ይላል ሌላኛው፣ እሱንም ይገድለዋል። እንዲህ አድርጎ ስምንቱን ገድሎ ይሄዳል። አንድ ሰው ይተርፍና ወደ መንደር ሮጦ ይሄዳል። አፋፍ ላይ ይቆምና እረ ስሚ ስሚ ብሎ ሚስቱን ይጣራል። ወይ ትለዋለች። ዘጠኛችንን አንድ ዘጠኛችንን ዘጠኝ ሽፍታ ፈጀን ለጉኖ አንድ ብቻውን ሆኖ እየተሽለኮለኮ ፈጀን እንጂ ዘጠኝ ከሆኑማ አንዳቸውን አንይዛቸውም ኖሯል። መንገድ ላይ አንድ ጎረቤቱ ያገኘውና እንዴት ሆናችሁ ብሎ ይጠይቀዋል። እሱም መቼም ምንም አንል ከዘጠኛችን አንድ ተርፈናል አለው ይባላል። የለማኝ አፈሳ የተጀመረው ብዙ የአፍሪካ ነገስታት አዲስ አበባን እንዲጎበኙ ጃንሆይ ጠርተዋቸው የመጡ ሰሞን ነው ይባላል። ከአዲስ አበባ በስተ ምስራቅ ትልቅ መጋዘን ውስጥ ብዙ ሺህ ለማኞች ታሰሩ። ዙሪያውን በሽቦ ታጥሮ በጋም ተሸምጦ በላምበረት ታጎሩ። አፈሳ ቢሉህ ለልመና የወጡትን ብቻ እንዳይመስልህ አይደለም። ቆማጣ፣ አይነ ስውር፣ ሽባ፣ አንካሳ፣ ዲዳ፣ ኮልታፋ፣ ፎቃቃ፣ አሮጊት፣ እመጫት፣ እርጉዝ፣ እነዚህ መቼም ሮጦ የማያመልጡና የመጀመሪያዎቹ ታሳሪዎች መሆናቸው አያጠራጥርም። የባሰ አታምጣ እንዲሉ ጨርቃሙ፣ እብዱ፣ መስማት የተሳነው ሳይቀር ከየቤቱ እየተለቀመ ታሰረ። መታሰሩ ብቻ መስሎ ነው? እሱማ ቢሆን የፈጃቸው ውሃ ጥሙና ረሃቡ ነው። ውሃ ጠፍቶ መስሎህ ነው? ገፈርሳ ሳይነጥፍ እህልም አልጠፋ። ስንቅ የሚያቀብሉ ቤተሰቦች ፈርተው ቢቀሩ እንኳን የበጎ አድራጎትና የጃንሆይ እርዳታ ይታዘዝላቸው ነበር። ነገሩ ሌላ ነው። ለጉብኝት የመጡ የአፍሪካ ነገስታት በሀገራቸው ድሃ የሌለ ይመስል እነዚህ መጥተውን ሲያዩ እንዳይሳቀቁ ተብሎ የተደረገ ዘዴ ነው። ጃንሆይ ከዛ ሁሉ ደግነታቸው ከዚያ ሁሉ ፈሪሃ እግዚአብሔር የገዛ ድሆቻቸውን እንዴት አንድ ጥይት ነፈጓቸው ብዬ ተገረምኩ። የሚገርምህ ነገር ደግሞ ረሃብና በሽታ የጨረሳቸው አንሶ ሬሳ ሮጦ ያመልጥ ይመስል በወታደር በጥብቅ እንዲጠበቅ መደረጋቸው ነው። አፈሳው ግን የአፍሪካ ነገስታት አዲስ አበባ ሲመጡ ብቻ ሳይሆን ጃንሆይ በሚያስቀድሱበት ቤተ ክርስቲያን፣ የውጭ ሀገር ሰዎች በሚያዘወትሩት አካባቢም ተለምዶ ቀርቷል። ጉበቴ መለመን ብቻ አይምሰልህ፣ መዝፈንም ይወዳል፣ ቅኔም ተምሯል። አንዳንድ ጊዜ ደግሞ የልጅ የመሰለ ጥያቄ ይጠይቃል። ሴቶችና ወንዶች በምን ተለይተው ይታወቃሉ? በብዙ ነገር ይለያያሉ። ሴቶች ድምጻቸው ቀጭን ነው፣ ጉትቻ ያደርጋሉ፣ ጸጉራቸውን ያሳድጋሉ፣ ይተኮሳሉ፣ ሻሽ ያስራሉ፣ ቀሚስ ይለብሳሉ።
የሴት ቦርሳ ይይዛሉ፣ መልካቸው ያምራል፣ ሲስቁ ያምራሉ፣ ቂጣቸው ትልቅ ነው አልኩት። ፋቴ ቂጧ ትልቅ ነው። ፋጤ ሚስቱ ናት። መቼም ካንተ ቂጥ ይበልጣል። ለምን አልነገረችኝም? ባትጠይቃት ይሆናላ። ጠጅ ምን ይመስላል? ቢጫ። ቢጫ ምን ይመስላል? አደይ አበባ። አደይ አበባስ? የአዲስ አበባ ባይቶዎች የሚለብሱትን አንሶላ ይመስላል። ጥቁር ምን ይመስላል? ኑግ። ኑግስ? ኑግማ ከሰል ይመስላል። ከሰል፣ የጳጳስ ቆብ። ፈረንጆች ነጭ ናቸው የሚባለው እውነት ነው? አዎ ነጭ ናቸው። ምን አይነት ነጭ? ሊጥ የመሰለ። አረንጓዴ ሰው አለ? የለም። ቢኖርም ይታሰር ይሆናል። ለምን ይታሰራል? የሰው መልክ አረንጓዴ ስለማይሆን ነዋ። በአጋጣሚ ሆኖ ከተገኘም ሰው እንዳያስደነግጥ ይታሰራል ወይም ይገደላል። እኔማ የጃንሆይን ቤተ መንግስት ከሩቅ ሳይ እንኳን እጠለዋለሁ። አዲስ አበባ እንግዳ በነበርኩ ሰሞን አዳሪ ትምህርት ቤት እንዲያስገቡን ጃንሆይን ለምናቸው የሚለኝ ሰው በዛና እውነት መስሎኝ አንድ ቀን መኪናቸውን አስቆምኩና ለጥ ብዬ እጅ ነሳሁ። ከወደኩበት ሳልነሳ የጃንሆይ አንጋቾች ረግጠው ረጋግጠው በጥፊ በቡጢ በሰደፍ አሬን አበሉኝ። አንድ ቀን አይናቸውን አይቼ ብሞትም አይቆጨኝም ስል የነበርኩት ሰውዬ ወዲያውኑ ሞታቸውን ተመኘው። አትደብድቡት በማለት ፋንታ 3 ብር ምጽዋት ዘረጉልኝ። እንዴት አይናቸው እያየ ይሰድቡኛል ብዬ እልህ ያዘኝና 3 ብራቸውን ወርውሬላቸው ሄድኩ። በመንገድ ዳር የቆመው ሕዝብ አትምቱት፣ አትገፍትሩት እያለ ሲጮህ ንጉሱ በእኔ ላይ ብቻ ጦርነት ያወጁ መሰለኝና ኩራት ተሰማኝ። ምን አይነት ደግ ሕዝብ ነው አልኩ። የደስታና የቁጭት እንባ እያነባው ሄጄ ተቀላቀልኩ። አሽከሮቻቸውን ባይልኩብኝ ኖሮ እኔና እሳቸውን ትግል ጥሎ ቡጢ ብንገጥም አያሸንፉኝም ነበር። ጃንሆይ ድሃ የሚጠሉ የምራቸውን መሆኑን አወቅኩ። ጠላኋቸው። የላምበረቱን እልቂት እንዳይቀጥል ያደረገው የአስተማሪዎችና የተማሪዎች ተቃውሞ ነው አሉ። አጥር ጥሰው ገብተው የሞቱትን ሰዎች ፎቶ አንስተው ህጻናት የሙት እናቶቻቸውን ጡት ሲጠቡ የሚያሳይ ፎቶ ጨምረው ለዓለም መንግስታት ከክስ ደብዳቤ ጋር ባይልኩ ኖሮ ውጤቱ ከዚህም የከፋ ይሆን ነበር። ያኔ የድሆች እልቂት ሲሰማ የአዲስ አበባ ህዝብ ማቅ ለብሶ አመድ ነስንሶ አለቀሰ። አዲስ አበባ ጸጉሩን እየተላጨ እንባ እየተራጨ አዘነላቸው አሉ። ድንጋጤው፣ ሰቀቀኑ፣ ጩኸቱ፣ ዋይታው ሰማየ ሰማያት ዘልቆ እስኪሰማ ድረስ አለቀሰ አሉ። ይህ ወሬ አምልጦ በመውጣቱ ጃንሆይ ተቆጥተው ህዝቡ የተማሪ ወሬ የልጅ ወሬ አምኖ እንዳይቀበል ፎቶውንም ከየትም የፈረንጅ መጽሔት የለቀሙት ነው ብለው አስወሩ። ሳይታፈሱ ያመለጡ ለማኞች ደግሞ ከነ ልጆቻቸው ቤታቸውን ዘግተው በችጋር ተቆነደዱ። ለሽንት ለመውጣት እንኳን ጨለማን ተገን አድርገው ካልሆነ የማይሞከር ነበር። ለምን ቤት ውስጥ ዘግተው እንደሚውሉ የማይታወቁ ህጻናት አንዴ ምግብ ፈልገው ሌላ ጊዜ ጨዋታ አምሯቸው ይላቀሱ ነበር። ጣሊያን ያመጣው ጣጣ። ጃንሆይ ያቀዱት ብልሃት ፍዳቸውን አስጨረሳቸው። የያኔ ልመና የዘመን ኔሮን ክርስትና ሆነች። የድሃ አቅም ለቅሶ ነውና ድሃ ለቀሰ። የድሃ ጉልበት እንባ ነውና አነባ፣ ምሬት ነውና ተማረረ። ያኔ ስራ የያዘው እንኳን ሳይቀር ለራሱ እየፈራ ያለችውን ልብስ እያጠበ መውጣትና የጎሪጥ እየተያየ የገዛ ጥላው ሲያባርረው መዋል ሆነ። እልቂት ያባባውና እንደ እግር እሳት የቆጠቆጠው ለካንስ ግማሽ ለራሱ ፈርቶ ኑሯል። ያኔ አዲስ አበቦች ያለቀሱት ለቅሶ፣ ያሳዩት ሀዘኔታና መተሳሰብ መቼም ታይቶ አይታወቅም ይባላል። የአፍሪካ ነገስታት ጉብኝት ያን ያህል ህዝብ ያስጨረሰ የፈረንጅ ንጉሶች ቢጨምሩ ኖሮ አዲስ አበባ ምን ይውጣት ይሆን? ታዲያ ከዚያ ወዲህ አፈሳ በተነሳ ቁጥር ተማሪዎች አልሰሙ ይሆን ይባላል። ተማሪዎች ደግሞ ለማኞችን ለማስፈታት ሲሯሯጡ ተይዘው ይታሰራሉ። አንዱ ሲታሰር ሌላውን ለማስፈታት ሲጥር ጠቡ ይከራል። ለማኞች ከተፈቱ በኋላ መሬት ላራሹ ብለው ይጠይቃሉ እንደሚባለው በጥያቄ ላይ ጥያቄ፣ በሰበብ ላይ ሰበብ እየደረደሩ ንጉሱን ከስልጣን አውርደው ለማኝም እንደ ልቡ እንዲለምን፣ ገበሬው እንደ ልቡ እንዲያርስ የሚያደርግ መንግስት ለማቋቋም ነው። ያየሁትና የሰማሁትን ሁሉ ጽፌ ከማሰለች እያለፍኩ እያለፍኩ ዋና ዋናውን ብቻ ብገልጽልህ ይሻላል። አዲስ አበባ ዘፈን ሁል ቀን እልፈት እንዳለፈ ነው። ቴፑ፣ ራዲዮኑ፣ የሸክላ ማዛፈኛው በየሻይ ቤቱ፣ በየቡና ቤቱ፣ በየመኖሪያ ቤቱ ቀንም ማታም ይዘፍናል። መኪናው ሌሊቱን ሙሉ እንደሄደ ያድራል። ሰው መቼ ተኝቶ መቼ ይነሳል የሚያሰኝ ነው። እኔማ ተማሪ ከዘፈነ ፍየል ከቀዘነ ሲባል እውነት መስሎኝ ዘፈን መዓት ያመጣል እያልኩ ስሸሸው ኖርኩ። አዲስ አበባ ለቤትም ለሱቅም ለድልድዩም ለሽንት ቤቱም ለምኑም ለምኑም ዘበኛ አለ። እንዲያው ነሸጥ አድርጎ ልሩጥ ብትል እንኳን መሮጥ አትችልም። እብድ ነው ባትባል ሌባ ነው ተብለህ ትታሰራለህ። ሌላው ያልነገርኩ ነገር ቅድስት ስላሴ የሚባለው ደብር ሰው ጫማ ሳይወልቅ ወደ ቅድስት ሲገቡ በዓይኔ አይቻለሁ። በነገራችን ላይ አንዳንዶቹ ቤተ ክርስቲያኖች ቅኔ ማህሌት የላቸውም። ሴቶች ሊቀድሱ ነው ተብሎ የተወራውም እዚያው ቅድስት ስላሴ ቤተ ክርስቲያን ነው። ሴቶች ሲዘምሩና ተሰጥኦ ሲቀበሉ ግን በዓይኔ አይቻለሁ። እሁድ እሁድም ታምረ ማርያም አይነበብም።
መክፈልት የሚባል ነገርም የለም። ሁሉም እንደ መንገደኛ ስንቁን ቋጥሮ ይመጣል፣ ወይ አፉን ሳይሽር ወደ ቤቱ ይመለሳል። በሰንበት ምድር ደግሞ የውሸት ቄስ ይበዛል። የውሸት ጥምጥም ይጠመጥምና ቤተ ክርስቲያን ለማሰራት አስበን ወይንም ተቃጥሎብን ልብሰ ተክህኖ ሌባ ዘርፎን እጣን መግዣ ቸግሮን ይላል ስዕሉን ታቅፎ ቃጭል እያንቃጨለ የታቦት ጥላ ዘርግቶ። እኔስ ሁሉም ነገር ሰለቸኝ። ውበቴ እንደ ሰዓታት ቋሚ ከሌሊቱ 10 ሰዓት ይቀሰቅሰኝና ጠቅላይ ግዛት አውቶቡስ ተራ እንሄዳለን ለልመና። እዚያም ከተሳፋሪ ጋር ትንቅንቅ፣ ከለማኝ ጋር ጭቅጭቅ፣ ከሱቅ ደረቴና ከአውታንቲ ጋር ግብ ግብ እንገጥማለን። ሲረፍድ መርካቶ አውቶቡስ ተራ፣ ሲመሽ በየቡና ቤቱ መዞር ሰለቸኝ። ከማታ እስከ ማታ ልመና፣ ተለምኖ ቋቱ ጠብ ላይል ነገር። የአዲስ አበባ ልመና ውሃ በወንፊት እንደ መቅዳት ነው። ደግሞ የለማኙ መስገብገብ፣ የመጽዋቹ መንገብገብ አይጣል። መጽዋቹ ብር ወደ 100 ሳንቲም ይመነዝርና ከእጁ ለማውጣት ይንቀጠቀጣል። ለማኙ ደግሞ መጽዋቹን ከበብ አድርጎ መሄጃ ይከለክልና ከእጁ ለመንጠቅ ይደርሳል። ኤዲያ ሁሉም ነገር ብልጠት ነው። ማታለል ብልጠት ነው። ውሸት መናገር ብልጠት ነው። ከአንዱ ሸፍጦ ሁለት ጊዜ ምጽዋት መቀበል ብልጠት ነው። በዓል ሲሆን የሰው ልጅ ሰርቆ ወይንም ተከራይቶ መለመኛ ማድረግ ብልጠት ነው። ልጄ ሰው ገድሎ የደም ዋጋ የምትከፍል አጥቼ እያሉ መለመን ብልጠት ነው። ገና ለገና ገንዘብ ለማግኘት ሲል ስንቱ ጤነኛ ሰው ሰውነቱን በሳት አቃጥሎ ያቆስለዋል። ጤነኛ እጆቹንና እግሮቹን በሻሽ ያስርና ደም የመሰለ ቀለም ቀብቶ መለመን ያልሆነቱን መሆን የተለመደ ነው። እጅና እግር አጥቶ ተጎማምዶ እየተንፏቀቀ እንኳን ይበልጥ ለማሳዘን ሲል ሰውነቱን ደም እስኪወጣ ያከዋል። ሙሉ ጤነኛ በመሆናቸው ስንቶቹ ይበሳጩ መሰለ። ለምነው በሚያድሩ በሽተኞች ይቀናሉ። ስንቶቹ የውሸት አይነ ስውር ሆነው እድሜያቸውን በልመና ገፍተዋል። ጤንነት ብቻውን ምን ዋጋ አለው? በግዞት የሚኖሩ አንድ ባህታዊ አሉ። ሁልጊዜ ጠፍተው ይመጡና ሲያስተምሩ ተይዘው ተመልሰው ግዞቱ ይላካሉ። አንድ ቀን አየኋቸው። ጃንሆይ ሊያስቀድሱ መጥተዋል። አንድ የውሸት ባህታዊ የእንጨት ቀንበሩን የሰበረ የብረት ቀንበር ይታሰርበታል። መኳንንቱና ተከታዮቹን ለሚንቅ በላዩ የምድረ በዳን አውሬ አሰለጥንበታለሁ፣ ለአንበሳና ለዘንዶ ተገዥ አደርጋለሁ እያሉ ይሰብኩ የነበሩትን በጣም ገሰጿቸው። ባህታዊ የመሰሉ ነጭ ለባሾች እኮ ሞልተዋል። ግዞተኛው ባህታዊ የጃንሆይ መኪና ጆሮ አብቅላ ትሰማቸው ይመስል ጣታቸውን ወደ እሷ ቀስረው አንተ ግብዝ የቀበሮ ባህታዊ ወየውልህ፣ ግርማ ሞገስ በተሞላበት አረማመድህና አመለካከትህ ህዝቡን እያስተዋሉ እነዚያ ነቢያተ ሐሰት የበግ ለምድ የለበሱትን ተዋቸውና የልጆቻችሁን የተማሪዎቻቸውን ድምፅ ስሙ አሉ። እግዚአብሔር በሕፃናት አንደበት ይናገራል። ሕሊናቸው በገንዘብ ያልተሸጠ ቀንበርን የሚሰብሩና እስራትን የሚበጥሱ እነሱ ናቸው። መሮጥና ማምለጥ ማየትና መታገል የሚችሉ ድሆች በኃይለኞች ክንድ እየታነቁ በከባድ መዳፍ እየተደቆሱ ወደ ሞት ባድማ ወደ ላም በረት ሲጣሉ የጮኸላቸው ማን ነው? ቤተ ክርስቲያን ናት እና አባ ናቸው። ለደም ከተማ ወየሁላት፣ በሁለተኛዋ ቅሚያ ሞልቶባታልና። ጣታቸውን ወደ ጃንሆይ መኪና እያመላከቱ ባለመኪናው ይዘንጣል። ድሆች በረሃብ ያልቃሉ። አዲስ አበባ ሆይ ልብስሽን በፊት እገልጣለሁ፣ ሀፍረተ ስጋሽንም ለአፍሪካ ነውርሽንም ለዓለም መንግስታት አሳያለሁ። ሎንዶን፣ ፓሪስ፣ ሞስኮ፣ ዋሽንግተን ይንቁሻል፣ ያዋርዱሻል፣ ይስቁብሻል፣ ማላገጫም ያደርጉሻል። ንጉስሽ ወራዳ ነው፣ ህዝብሽን ብለው የአፋቸውን ሳይጨርሱ ፖሊሶች እያዳፉ እየገፉ ወሰዷቸው። ለካንስ እነ ፊት አውራሪ ደምሴ አላምረው የጎጃምን ህዝብ በሬ ሲያስጎትቱ፣ በዱላ ሲቀጠቅጡ፣ በጅራፍ ሲገርፉት፣ ውሃ ቀጠነ ብለው በየገበያው ሲሰቅሉት ጃንሆይ እያወቁ ነው ዝም የሚሉ። የድሮ እግዚአብሔር ኢየሩሳሌምን ሲያጠፋ ሴት፣ ወንድ፣ ድሃ፣ ሀብታም፣ ቄስ፣ ነጋዴ ሳይለይ ነበር። የዘመኑ እግዚአብሔር ደግሞ ከሰውም ሰው ድሆችን ከሀገርም ሀገር አንዳንድ ከተማ ብቻ ይቀጣል። የሰፈራችን ልጆች ውበቴን ሲያበሽቁት ውበቴ እኮ ሆዳም ነው፣ 10 እንጀራ አይመክተውም ይሉታል። በጣም ይናደዳል። ምክንያቱም ለምግብ ይህን ያህልም ነው፣ መጠጥ ከጠጣ እህልም አያምረውም። ውበቴ እኮ አንድ ብርሌ ጠጅ መጠጣት አይችልም ሲሉት እንግዲያውስ እናንተ ናችሁ ትናንት 10 ጠጅ ብርሌ ጠጣችሁልኝ ይላቸዋል። የምሩ ነው የተናደደ። የኛ ሀገር ቅዳሴ በጸጥታና በጥሞና ነው የሚከናወነው። ቅዳሴ ከገቡ በኋላ በቅጥር ውስጥ ያለ አይወጣም፣ ውጭ ያለ አይገባም። መላእክት እንደ ቅጠል ይረግፋሉ፣ እንደ ሻሽ ይነጠፋሉ ስለሚባል። አዲስ አበባ ደግሞ የተገላቢጦሽ ነው። ለማኞች ደረጃው ላይ የወጡ ሲለምኑ የሚያሰሙት ዜማ ከቤተ ክርስቲያኑ ድምጽ ማጉያ ጋር ይፎካከላል። እዚህ አንድ እብድ ይለፈልፋል፣ እዚያ አንድ ባህታዊ ይሰብካል። በሌላ በኩል የመኪኖች ጩኸትና መርመርመስ ሌላ ጉድ ነው። የአዲስ አበባ መኳንንትና ሴት ወይዛዝርት የአዲስ አበባ መኳንንትና ሴት ወይዛዝርት ደግሞ ተያይተው የማያውቁ ይመስል በቤተ ክርስቲያን ቅጥር ግቢ ውስጥ ወሬና መሳሳም ያበዛሉ። አንዱ ይወጣል፣ ሌላው ይገባል።
ቅዳሴ ገብተው እስኪወጡ ድረስ አስችሎ የሚቆም የለም። አንድ ቀን ለገሃር ስለምን ሁለት ባለመኪኖች ይሄ ህዝብ በሙሉ ለማኝ ሆነ ልበል አለ አንደኛው ፊቱን ኮሶ አስመስሎ። እኔን የሚያናደኝ እኛን በመለመናቸው አይደለም። አንድ ቀን አንድ አሜሪካዊ የሀገር ለማኞች መንገድ ከለከሉኝ ካለ ወዲህ አሜሪካዊውን ሳየው አፍራለሁ፣ ለማኞችንም ሳይ እሸማቀቃለሁ አለው። አቀኝ ለማኞች እኛን መጤዎችን አይወድንም። እናንተ ከመጣችሁ ወዲህ ነው የአዲስ አበባ መኳንንት ልቡ የጨከነና ለማኞችን መርዞ ይጠላል። ድሮ ለማኝ ብርቅ ነበር፣ ከአንድ ብር በታች የሚመጸውት አልነበረም ይሉናል። ግን አልፎላቸው አላየውም። ከኛ እኩል ልመና ይንከራተታሉ። መንጋ ለማኝ ሰማይ ሲዞርበት ጊዜ በእኛ ያሳብባል። ለአንዲት ፉርኖ የሚደረገው ግብ ግብ መፈጠርን ያስጠላል። ድሮ በኩሊነቴ አንድ ዘንቢል ለመሸከም ብዙ ኩሊ ግብ ግብ ይፈጥርና ይደባደብ እንደነበረው አይነት ነው። እንዲያውም አዲስ አበባ ሳር ቅጠሉ ብር ብር ይላል። ንጉሱን ማማት በጥብቅ የተከለከለ ነው። ባትወዳቸውም እወዳቸዋለሁ ማለት አለብህ። አለበለዚያ ጆሮ ጠቢዎች ያሻውክብሃል። አንዱ ብልጥ በዚህ እንዴት እንደሚጠቀም ልንገርህ። ምንም ገንዘብ ሳይኖረው መጠጥ ቤት ይገባል። ከዚያ አንዱን መኳንንት ጠጋ ብሎ ጌታዬ ከሁሉ አብልጦ የሚወዱትን አውቃለሁ ይላቸዋል። ሐሰት አታውቅም ይሉታል። እንወራረድ ይላቸዋል። 50 ብር ሰጥ ይሉታል። ግዴን ለማስር ብር ይበቃል ይላል አጅሬው። መልካም ይላሉ። ከሁሉ አብልጦ የሚወዱ ጃንሆይን ነው ይላቸዋል። መቼም ከ10 ብር ህይወት ይበልጥባቸዋልና አውቀው ይረታሉ። የጃንሆይ ነጭ ለባሽ እንደ ሀገር ነጭ ለባሽ አይምሰል። አንድ ነጭ ለባሽ ከበርቴዎችን ከበርቴ መስሎ፣ ለማኙን ለማኝ መስሎ፣ ተማሪውን ተማሪ መስሎ ይጠጋል። እብዱን ለመያዝ እብድ መስሎ ራቆቱን እየሄደ ነው። አንድ ጥይት ሳይተኩስ ሺ ገድሎ የሚገባው። ይሄን ደብዳቤ አንብበህ ስትጨርስ ቅደደው፣ አለበለዛ መያዝህ መዘዝ ያመጣል። ያልተጠረጠረ ተመነጠረ ተብሏልና በንዝላልነት ከእጅህ ካመለጠ ወየውልህ። ጃንሆይ ነገርና ሰው አይንቁም ይባላል። ሲቀጡ እስከ 7 ትውልድ ነው። ለራሴ ፈርጄ እንዳይመስልህ። እኔማ ከቤተ ክርስቲያን የወጣ ሁለት ባላፈርስም አፍርሻለሁ። ጃንሆይ ፊት የተደበደብኩት ባልሞትም ሞቻለሁ። ጃንሆይ በቁመት ካፍ የወረደ ጥሬ ያክላሉ። ጠድፍ ጠድፍ የሚያካክሉ አንጋቾች መካከል ስታያቸው ሕፃን ይመስላሉ። ያ ሁሉ መኳንንት በዙሪያቸው ሲያዝጥዝጥ ያስገርማል፣ ያስደንቃል። የባሰ የሚያስገርመው ደግሞ ጃንሆይን ለማየት የሚደረገው ግፊያና ትንቅንቅ የፖሊሶች ዱላና እርግጫም አይደለም። እንደ መልአከ ማርያም እንደ መልአከ ኢየሱስ ሁሉ መልአከ ኃይለ ሥላሴ ተደርሶላቸው የአዲስ አበባ ምእመናን በትጋት ሲጸልዩበት ማየት ነው ይበልጥ የሚያስደንቀኝ። በቅዳሴውም በቅኔውም በጸሎቱም የጃንሆይ ስም ሺህ ጊዜ ካልተጠራ ቅዳሴውም ቅዳሴ አይደለም፣ ቅኔውም ቅኔ አይደለም። ለካንስ በመላእክት ፋንታ ነው አንጋቾች በቤተ ክርስቲያኑ ቅጥር ግቢ የሚሰለፉ። ለካንስ በሰይፍ ፋንታ ነው አንጋቾች ሳንጃቸውን መዘው የሚቆሙ። እንደ ቀሳፌ መልአክ መላእክት እንደ ሻሽ ይነጥፋሉ ይባላል። እኔን ያልገባኝ አንጋቾች እንደ ሐውልት መቆማቸው ነው። ጃንሆይ መቼም ጃንሆይ ናቸው። ሰይጣን ልባቸውን አደንድኖታል። ካህናትስ እጭ እነሱም ድሮም ያው ናቸው። እረ ምእመናን ምን ነክቷቸው ነው? መገዘታቸው አንሶ ገነት እንዲያስገቧቸው ነው ወደው የሚጸልዩ? ስንት ደካማ እናቶችና አባቶች ከነጸሎታቸውና ከነምህላቸው ጥርኛ አፈር ሆነው የቀሩ በጃንሆይ ትእዛዝ አይደለም? ያ ሁሉ ለማኝ፣ ያ ሁሉ የልመና ቀረርቶ፣ ያ ሁሉ ማሳዘን መለማመጥ ጥርኛ አፈር ሆኖ የቀረው የስንት ለማኝ ህፃናት ሳቅና ጨዋታ ማሳዘን ፍቺ በሌለው ልሳን መንተባተብ ጥርኛ አፈር ሆኖ የቀረው በጃንሆይ ግዛት አይደለም? እኛ ሁሉ ከቅዱሳት አንስት የሚቆጠሩ መነኮሳት፣ እኛ ሁሉ አበው የተጋደሉ ተጋድሎ በስንክሳር ሳይጻፍ በታሪክ ሳይመዘገብ ወበዛቲ ዕለት ዕረፈ ብፁዕ ወቅዱስ አባ ሳይባልላቸው ቀረ። በቃ ቀረ። ጡረታ ሰፈር የመጠጥ አይነት ሞልቷል። ጠጅ፣ ጠላ፣ ጠጅ፣ ካቲካላ፣ ሻሜታ፣ መሪሳ ሁሉም ለምኖ ባገኛት ሳንቲም ይጠጣል። ውበቴ ምክሩ መሬት ጠብ አይልም። ኩሊ ከሚበዛበት ጠጅ ቤት መግባት ቅዳሜ ቅዳሜ ነው። ደግሞ አዲስ ልብስ መልበስና ጫማ ማድረግ የለብህ። አሮጌ ልብስና አሮጌ ጫማ እንኳን የሌለው ኩሊ ሞልቷል። ታዲያ በባዶ እግሩ እየሄደ ለአንተ የሚመጸውት ይመስልሃል? አይደለም። የሚመጸውትህ ከሱ ስታንስ መሆኑን አትዘንጋ። ባለባበስም ማሳዘን አለብህ። ቡና ቤት የሆነ እንደሆነ እግዜር ይስጥ ቢልህም ጭጭ በለውና ቁም። አንተ ድርቅ ብለህ ስታየው እኔን ስጮህበት ወሬውን እንዳታቋርጠው ሲፈልግ ላይኑ ስታስጠላው ሙዚቃው ሆይ ሆይ ሲልበት የግዱን ይሰጥሃል። ብቻ አንተ ማወቅ ያለብህ የትኛው ጠጅ ቤት ኩሊ እንደሚገባ፣ የትኛው ጠጅ ቤት መኳንንት እንደሚገባበት ነው። የትኛው ቤት ስሙኒ እንደምታገኝና የትኛው ቤት 10 ሳንቲም እንደምታገኝ እወቅ። አንተ ጎበዝ ከሆንክ እኛ እኮ ከፒያሳ ለማኞች አናንስ። ደግሞ ለምንድን ነው የልደታና የጊዮርጊስ ደሞዝተኞቻችን ለይተህ የማታውቃቸው? ድንገት አንድ ሚኒስትር በመንገድ ወይንም ቡና ቤት ብታገኘውና ሽልንግ ቢሰጠን ጥቅም ነው። ወይኔ ማየት በቻልኩ ኖሮ እያንጠረጠርኩ ለያቸው ነበር።
እኔ እንደሆንክ እንደዚያ ከሚጋረፍ አይን ጋር መፋጠጥ ቀርቶ ሳንቲም ሲዘረጉልን እንኳን መቀበል ያሳፍረኛል። ዘበኛ የሚከለከልበት ቡና ቤት ከሆነ ብቻዬን እገባለሁ። አንተ ስታያቸው ታፍር ይሆናል። እኔ እንደሆንኩኝ የሚጠላኝና የሚገላምጠኝን በደግ አይን የሚያየኝን ለይቼ ማየት ስለማልችል ልዩነት አያመጣብኝም። ሌላውን ቀርቶ የምበላው እንጀራ እንኳን አላየውም። እንግዲያው እጅና አፍ አይተጣጡም እንጂ ለእኔ ብርሃኑም ጨለማውም አንድ ነው። እንቅፋት ሲመታኝ እንኳን ምን አይነት ደም ከእግሬ እንደሚወጣ አላውቅም። አሁን አንተ ምላስን አውጥተህ ብታላግጥብኝ ሰው ካልነገረኝ በቀር ማወቅ አልችልም ይላሉ በቴ። ለመሆኑ የላምበረትን እልቂት እንዳይቀጥል ያደረገው የተማሪዎች ተቃውሞ ምን አይነት እንደሆነ ማወቅ ትፈልጋለህ? ልንገርህ። ያኔው አይደለም በቅርቡ ያየሁትን። የአገርህ የቅኔ ተማሪ ባላገርን በአስማት እንደሚያስፈራራውና እንደሚያንቀጠቅጠው ጃንሆይም ተማሪና አስተማሪ ብርክ ያስይዛቸዋል። የሚገርም የአስኳላ ተማሪ አስማት መድገም አይችልም። ሽጉጥና ጠመንጃም የለውም። አልማር የሚልና ትምህርቱን ረግጦ ደብተሩን ይዞ እስክሪፕቶን ኪሱ ከቶ ከትምህርት ቤት ይወጣል። መንገዶችንም በሰልፍ ያጥለቀልቃቸዋል። የአንድ ትምህርት ቤት ተማሪዎች የሚያሳዩት ሰልፍና የሚያሰሙት መዝሙር እንደ ትንሣኤ ደውል ሩቅ ቦታ ያሉትንም ተማሪዎች ይቀሰቅሳቸዋል። ፖሊሶች በሚያስለቅስ ጋዝና ባርጩሜ ሲሏቸው፣ ተማሪዎች ደግሞ ፖሊሶችና የከተማ አውቶቡሶችን የአሜሪካ ኤምባሲን በድንጋይ ይደበድባሉ። አውቶቡሶች ይሰበራሉ። ፖሊሶች የብረት ልብሳቸውን እየመከቱ ያባርራሉ። የተማሪ አፈሳ ይቀጥላል። ከተሜ ለለማኞች ጥብቅና ስትቆም የዱላ ውርጅብኝና የወህኒ ቤት ራት ሆና ትርፍ። መቼም ሰው በራሱ መፍረድ አይችልም እንጂ እንደ ለማኙ ብዛት መጠላት አይበዛብንም። መኳንንቱና ሴት ወይዛዝርቱ የመልካቸው ማማር፣ የልብሳቸው ንጽህና፣ የመኖሪያ ቤታቸውና የመኪናቸው ቁንጅና፣ ያንን አይተህ አፈር የመሰለውን የድሆችን ፊትና የለበሱትን ቡትቶ ስታይ ታንድ አገርና ታንድ ወንዝ የበቀልን የአንድ አገር ሰዎች አንመስልም። እንዲያውም ሙያዬ ብለው ጥላቻቸውን ማባባሳቸው በዛ ብዬ ነው እንጂ መጠየፍስ ይጠየፋሉ። አልፈርድባቸውም። ምን ማለት ነው? ፈረንጅ እኮ ሆነዋል። በመልክ፣ ባለባበስ፣ ባነጋገር፣ ባበላል ሳይቀር ፈረንጅ ሆነዋል። በየመንገዱ በየግንቡ ስር የወደቀ ድሪቶ ታይና ተሻግረኸው ስታልፍ ወይንም ምንድን ነው ብለህ በእግር ገለጥ ስታደርገው አፈር የመሰለ ሰው ብቅ ይላል። ይህን ይህን ሳይ አልፈርድባቸውም። አንተስ? የድሃው ብዛት ሳይሆን የድህነቱ አይነት ብዛቱ፣ የበሽተኛው ብዛት ሳይሆን የበሽታው አይነት ብዛቱ ያስጠላል። በየመንገዱ በየመጠጥ ቤቱ የትም የትም ቢሆን ቀንም ሆነ ማታ ሀብታም በሄደበት ቦታ እንደ ጥላ መከተል ነው። መኪና ውስጥ ከቆንጆ ሴት ጋር ተቀምጦ ሳለ ስለ እግዚአብሔር ብለው ጆሮ ላይ ሲያንቃጭሉበት የሚያሳየውን ጥላቻ በቃላት መግለጽ ያቅታል። የዚህን ጊዜ ልመና በሞት አስቀጥቷል ብልህና አንተ በሀብታሞች ቦታ ሆነ ብታየው አንጀትህ ይርስ ነበር። በእኛ በለማኞች አንጀት ስታየው ግን ወንጀል ይመስልሃል። በዚያ ላይ የሴተኛ አዳሪዎች፣ የአታላዮች፣ የሌቦች፣ የማጅራት መቾች ብዛት አይጣልብህ። መቀማማት፣ መሸነጋገል፣ መገለማመጥ፣ መሰዳደብ፣ መገፈታተር፣ መተራረድ፣ መወሻሸም፣ መተቻቸት፣ ጉቦ መበላላት፣ አለመተማመን የከተማው ጠባይ ይመስላል። አንዱ ነጥቆ ይበራል፣ ሌላው ያባርራል። አንዱ ጦሙን ይውላል፣ ሌላው በቁንጣን ይሞታል። አንዱ መኪና ሰውን አሳፍሮ ይሄዳል፣ ሌላው መኪና አንዱን መንገደኛ ገጭቶ ያመልጣል። አንዱ የመኪናን መንገድ እየዞረ ሲጠርግ ይውላል፣ ሌላው ቆሻሻ እያመጣ ይደፋል። አንዱ መንገድ ዳር ልሽና ይላል፣ ሌላው አላሸናም ይላል። አንዱ ተሸክሞ ሲንገዳገድ፣ ሌላው በእግሩ ለመራመድ ተጠይፎ በመኪና ይሄዳል። ሁሉም ነገር ወይ ሲያንሰው ወይ ሲትረፈረፍ ነው ይላል ወንድምህ አውግቸው ተረፈ እንዳለ። ይህን ደብዳቤ ከጻፍኩት በኋላ መልሼ ሳነበው አንዳንድ ሀሳቦቼ አይገቡህም ብዬ ተሰማኝ። ቢሆንም ከሚቀርብክ ልላክልህና አንብበው። ያልገባህን በአይነ ስጋ ስንገናኝ በረጅሙ እንጫወታለን። በል ደህና ሁን። ወይ አዲስ አበባ ወይ አራዳ ወይ የሰማችሁት ነበረ። አመሰግናለሁ። Like፣ subscribe እና share በማድረግ አበረታቱኝ።